የመጨረሻ አንድ ጥያቄ ላነሳ ወደድኩኝ። በዋናነት እንግዲህ ብሔርን መሰረት ያደረጉ እንቅስቃሴዎች ቅድም ሲሉ ነበረ። ወጣቶች በፖለቲካዊ ሂደቱ ተሳታፊ እንዳደረጉ ይገልጻሉ ባቀረቡት ጽሑፍ በተራ ቁጥር 2 ስር። ይህ ምን ማለት ነው? አንድ ግልጽ የሆነ ምላሽ ቢሰጡን። ብሔርን መሰረት ያደረጉ እንቅስቃሴዎች የሚባሉትስ ምንድን ናቸው? ለምሳሌ ከፖለቲካ አንጻር ነው እያልኩ ያለሁት። በዛ ላይ ምላሽዎትን ሲሰጡን ደግሞ ከነባራዊ ሁኔታው፣ ከነባራዊ የሀገሪቱ ሁኔታ አንጻር ምላሽ ቢሰጡን ብዬ አሰብኩኝ።
ብሔር መሰረት ያደረጉ እንቅስቃሴዎች ይላል። ብሔር መሰረት ያደረጉ እንቅስቃሴዎች ወጣቶች በፖለቲካ ሂደቶች ውስጥ እንዲሳተፉ ያግዛል፣ ያበቃል።
የትኛው ለምሳሌ የወጣቶች እንቅስቃሴ በትክክል ኢትዮጵያ ውስጥ apply ተደርጓል ብለህ ታምናለህ? ወይም ደግሞ በሌላ አነጋገር አሁን ውህድ ማንነት ያላቸው ወጣቶች የትኛው የፖለቲካ እንቅስቃሴ ላይ ነው ሲሳተፉ ያየ ነው? በትክክል ህገ መንግስቱ የማያውቃቸው፣ ካላወቃቸው ደግሞ የማያሳትፋቸው ወጣቶች የሉም ወይ?
በነገራችን ላይ የወጣቶች ጥያቄ አንድና አንድ እኮ ነው። አሁን እኔ አንዳንዴ
ጥያቄን መልስልኝ። አሁን ጥያቄ እየጠየኩ ያለሁት የአዲስ አበባ ወጣቶች የትኛው የፖለቲካ እንቅስቃሴ ላይ ሲሳተፉ አስተውለናል? ምናልባትም የመሀል ሀገሩ ፖለቲካ የሳሳው አንድ ትልቁ ምክንያት እሱ ነው ብዬ ስላሰብኩ ነው። የአዲስ አበባ ወጣት እዚህኛው ቦታ ላይ በማንነቱ በራሱ እንደ አዲስ አበቤነቱ ወይም ደግሞ የራያ ወጣት፣ የድሬዳዋን ማንሳት እንችላለን። የትኛው የፖለቲካ እንቅስቃሴ ላይ ተሳትፈዋል?
አሁን አንተ መስመር ልታስተኝ የፈለግከው ግን ይኸውልህ
አላስ ጥያቄ በትክክል ይመለስ ነው። አሁን የትኛው ላይ ተሳትፈዋል ነው?
ብዙ ጊዜ እኔ ማነሳቸው የአዲስ አበባን ወጣቶች እንበላ፣ እኔ የአዲስ አበባ ልጅ ስለሆንኩ ማለት ነው። የአዲስ አበባ ወጣቶችን አይደለም ማነሳለህ፣ ብዙ ጊዜ ይታወቃሉ። የዲሞክራሲ ጥያቄ ሊሆን ይችላል፣ የፍትህ ጥያቄ ሊሆን ይችላል፣ የመብት ጥያቄ ሊሆን ይችላል። የብሔር ጥያቄ ሆኖ በወጣት ደረጃ እየተነሳባቸው ንቅናቄዎች ሊኖሩ ይችላሉ። ንቅናቄዎቹ በኋላ ግን እያደጉ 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 ሀገራዊ መንፈስ ይይዛሉ። የቅርብ ጊዜ የለውጡን ጥያቄ ማንሳት እንችላለን። 60ዎቹ ቤት የነበሩትን ወደ ጫካ የገቡትን ጥያቄ ማንሳት እንችላለን። ሁሉም እነዛ የምናያቸው ፓርቲዎች ወደ ጫካ ሲገቡ መሳሪያ አንግበው የገቡት የትግራዩ የምንበለው፣ የኦነግ የምንበለው፣ የምን የምንበለው ጫካ ገቡ። በኋላ ግን መሰረታቸው ግን አንድ አደረጉት። መነሻቸው ብሔር ሊሆን ይችላል።